የዘንድሮን ፋሲካ ኮሮና ቫይረስ በእጅጉ ተጭኖታል። ኮቪድ-19 አደብዝዞታል። የጤና ሚኒስቴር ሚያዝያ 8 ባወጣው መግለጫ በቤተሰብ መካከልም ይሁን በአጠቃላይ ሰው በአካል ከመነካካትና ከማንኛውም አይነት የመነካካት ሰላምታ እንዲቆጠብ የጥንቃቄ መመሪያ አስተላልፏል። የሃይማኖት ተቋማትና አባቶችም ምዕመናን ራሳቸውን ከኮሮና ቫይረስና ከኮቪድ-19 እንዲጠብቁ፣ በዓሉን ቤታቸው ሆነው እንዲያከብሩ ትዕዛዛትና መልእክቶችን ሲያወጡ ሰንብተዋል። ለመሆኑ በዚህ ሁኔታ ውስጥ የሚውለው የዘንድሮ በዓለ ትንሣኤ ሃይማኖታዊ አከባበር ምን ይመስል ይሆን? አዲሲቱ ባልደረባዬ ስመኝሽ የቆየ የሃይማኖት አባቶችንና የእምነቱን ተከታዮች አነጋግራ የሚከተለውን አጠናቅራለች። እንኳን ደህና መጣሽ ስመኝሽ ወይም ሊሊ። ሊሊ በእርግጥ ለቪኦኤ አዲስ ትሁን እንጂ ለሙያው አዲስ አይደለችም። አሁን ወደ ዘገባዋ እንለፍ።
አዲስ አበባ ነዋሪ የሆነው ዮሐንስ መኮንንና ቤተሰቦቹ በጋራ ተሰብስበው በድምቀት ከሚያከብሩት በዓል አንዱ ፋሲካ ነበር። ከበዓሉ ዕለት ቀደም ብሎ በሃይማኖታዊ ስነ ስርዓት ከሚከበረው የስግደት ቀን ጀምሮ ትንሣኤ የቤተሰባቸው በዓል እንደሆነ ይናገራል።
ብዙ ጊዜ ገዳማት እሄዳለሁ። ቤተሰቦቼ፣ ልጆቼና ባለቤቴ የሆነን ገዳማት እናከብራለን። ገዳማት መሄድ የማንችልባቸው ሁኔታዎች ቢፈጠሩ በቅርባችን ባለው አጥቢያ ቤተ ክርስቲያን ሌሊት ቅዳሴ ከአባቶቻችን ጋር ቅዳሴ ተካፍለን ወደ ቤታችን እንመለሳለን። በዚህ መልኩ ነበር የምናከብረው እስካሁን።
የዘንድሮ የፋሲካ በዓል ግን ለዮሐንስና ለቤተሰቡ እንደ ወትሮ አይሆንም። የዛሬ 4 ወር ገደማ በቻይና ውሃን ከተማ የጀመረውና በአጭር ጊዜ መላውን ዓለም አዳርሶ ዓለም አቀፍ ወረርሽኝ የሆነው የኮሮና ቫይረስ በኢትዮጵያ መገኘት እንዲሁም በቫይረሱ የተያዙ ሰዎች ቁጥር መጨመርን ተከትሎ የኢትዮጵያ ሃይማኖታዊ ተቋማት ምዕመናን ወደ ቤተ ክርስቲያን ከመሄድ እንዲቆጠቡ መመሪያን አስተላልፈዋል። ይህ ለዮሐንስና ቤተሰቡ ልብ ሰባሪ ቢሆንም መመሪያውን ግን ተግባራዊ እንደሚያደርገው ያረጋግጣል።
በጣም ልብ ይሰብራል፣ በጣም ያሳዝናል። ባለመድነው እንግዲህ በዚህ እድሜ በሙሉ አንድም ጊዜ እንደዚህ ገጥሞኝ አያውቅም። በሕይወታችን ምናልባትም ለቀሪው ትውልድ የምንነግረው የታሪክ አጋጣሚ ነው ብዬ ነው የማስበው። ግን ደግሞ ለቤተ ክርስቲያን ስንል፣ ለአባቶቻችን ስንል፣ ለራሳችንና ቤተሰባችን ለመጠበቅ ስንል የአባቶችን ትእዛዝ ተቀብለናል። የኢትዮጵያ መንግስት የሰጠው የአስቸኳይ ጊዜ አዋጅ አውጇል። ቤተ እምነቶችን ቅዱስ ሲኖዶስ እንደሰጠው ውሳኔ መሰረት በየቤታችሁ ጸልዩ ስለተባለ የሀገሪቱንም እንደ ዜጋ የሀገሪቱን ሕግ አከብራለሁ። እንደ አንድ ምዕመን የሲኖዶስን ውሳኔ የአባቶችን ውሳኔ አከብራለሁ። ስለዚህ በቤቴ ከቤተሰቦቼ ጋር ሆኜ እናከብራለን፣ እናሳልፋለን ብዬ እንደሱ ነው እየተዘጋጀ ያለሁት።
ምንም እንኳን ቤተ ክርስቲያናት ህብረተሰቡን ከወረርሽኙ ለመጠበቅ ምዕመናን በየቤታቸው እንዲጸልዩ መመሪያዎችን ቢያወጡም አሁንም ግን ሰዎች ወደ ቤተ ክርስቲያናት መሄድን አላቋረጡም። ያለፈው እሁድ በተከበረው የሆሳዕና በዓል ላይም የምዕመናን በብዛት ወደ ቤተ ክርስቲያን መሄድና በአንዳንድ ቦታዎች የተፈጠረው መጨናነቅ ከፍተኛ ስጋትን ፈጥሯል። ስጋቱንም ለመቀነስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ውሳኔ የተቋቋመው የተስፋ ልዑክ አብይ ግብረ ኃይል የቤተ ክርስቲያናትን በር ከመዝጋት አንስቶ ሌሎች እርምጃዎችን እየወሰደ ይገኛል። የግብረ ኃይሉ ጸሐፊ ቀሲስ ሙሉቀን ብርሃኑ በተለይ በፋሲካ በዓል ዙሪያ እየተደረጉ ስላሉ ጥንቃቄዎች ሲያስረዱ፣
በዓሉ እንግዲህ ቅዱስ ሲኖዶስ ምዕመናኑ ቤታቸው ሆነው እንዲጸልዩ፣ እንዲጾሙ፣ እንዲሰግዱ አዟል። በዛ መሰረት ምዕመናኑ ቤታቸው ነው ያሉት። በየአብያተ ክርስቲያናቱ ግን ውስን ካህናት አገልግሎቱን እንዲፈጽሙ እንዲቀመጡ ባዘዘው መሰረት ቅዳሴውን፣ ኪዳኑን፣ ሰዓታቱን፣ ማህሌቱን፣ አጠቃላይ የቤተክርስቲያኑን አገልግሎት ከሕማማት በፊት የነበረውን አሁን ሕማማት ላይ ያለውን አገልግሎት የሚከውኑ ካህናት ተመድበው እየተከወነ ነው ያለው። ወደ ቤተክርስቲያን የሚመጣ አይኖርም።
ቀሲስ ሙሉቀን አያይዘው ቤተ ክርስቲያኗ የምታካሂደውን ስርዓት መከታተል ለሚፈልጉና ለሚሰግዱ ምዕመናን በየቤታቸው ሆነው መከታተል የሚያስችላቸው ሁኔታዎች እንደተመቻቹላቸው ያስረዳሉ።
ቤታቸው ሆነው አገልግሎቱን እንዲከታተሉ ወይም የሚሰግዱትም አሁን ባሉት ቴሌቪዥኖች ቀጥታ እየተላለፈ ስለሆነ በተለይ ባላገሩ ቴሌቪዥን ጣቢያ የሰሙነ ሕማማትን ከጠዋት ጀምሮ እስከሚያልቅ ስርዓቱ እስከሚያልቅ ድረስ በቀጥታ እያስተላለፈው ስለሆነ ሌሎችም ቴሌቪዥን ጣቢያዎች በተወሰነ ሰዓት እየመጡ እያስተላለፉ ነው። ስለዚህ ቴሌቪዥናቸውን እየተከታተሉ ስርዓቱን እየተከታተሉ ቤታቸው ነው እንዲሰግዱ ነው የተወሰነው።
ሌላው የፋሲካ በዓል ከሚከበርበት አንዱ የሆነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ወንጌላዊ ጻድቁ አብዶ በስራቸው ያሉት ከ65 በላይ ቤተ እምነቶች ወረርሽኙን ለመቆጣጠር እየወሰዱት ስላሉት እርምጃ ሲያስረዱ፣ መንግስት በአስቸኳይ ጊዜ አዋጁ ከአራት ሰው በላይ መሰብሰብ መከልከሉን ተከትሎ ምዕመናን ወደ ቤተ ክርስቲያናት እንዳይመጡ ተደርጓል ይላሉ።
በ social media ም እንደገና ደግሞ ሳተላይት ሚዲያዎች አሉ፣ ቻናሎች አሉ፣ website ቻናሎች። የኢትዮጵያ ወንጌላውያን ክርስቲያን ህብረት ሁሉንም መጠቀም አይችልም። ከአስተምህሮ ጋር ከሚሄዱት ከተወሰኑት ጋራ ለህዝቡ መልእክቶች እንዲተላለፉ ነው። አሁን በዓሉንም አስመልክተን እንደዚሁ እሑድ ጠዋትም በተለያዩ ቻናሎች ለህዝባቸው ያስተላልፋሉ። ይህንን መልክ ነው እንግዲህ ለመድረስ ሙከራ እያደረግን ነው። ስለዚህ ሰው ለምሳሌ ጎረቤቶች ሊኖሩ ይችላሉ፣ ወይም አንድ ቤተሰብ በእነዚሁ መገናኛ ዘዴ ተጠቅሞ በዓሉን በቤቱ እንዲያከብርና ከጎረቤት ደግሞ ለሌለው እንዲያካፍል ነው encourage።
ወደ ኢትዮጵያ መግባቱ ከተረጋገጠበት ጊዜ አንስቶ በበሽታው ዙሪያ ያሉ መረጃዎችን ሰዎች እንዲያውቁና መንግስት ያወጣቸው መመሪያዎች እንዲከበሩ ከማስተማር አንስቶ የእምነት ተቋማት ስራቸውን አቋርጠው ምዕመናን በቤታቸው ሆነው እንዲጸልዩ ስታደርግ ቆይታለች። የፊታችን እሁድ ለሚከበረው የፋሲካ በዓልም ሆነ ከዚያ በኋላ ካህናት በዝግ ቤተ ክርስቲያናት ምዕመናን በሌሉበት ብቻቸውን ይቀድሳሉ። ምዕመናኖችም በየቤታቸው ሆነው በተለያዩ የቴሌቪዥን ጣቢያዎች ይከታተላሉ ያሉን አባ ተሾመ ፍቅሬ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ዋና ጽሕፈት ቤት ዋና ጸሐፊ ናቸው።
በሁሉም ቤተክርስቲያኖቻችን አንዳንድ ሁለት ሁለት ካህናት ሆነው የፋሲካ ቅዳሴ ይቀድሳሉ፣ ህዝብ በሌለበት። ነገር ግን ቴሌቪዥን የሚተላለፈው ከአንድ ቤተክርስቲያን ብቻ ነው። ሌሎቹ ቤተክርስቲያኖች ዝግ አይደሉም። ምዕመን ግን ወደ ቤተክርስቲያን አይመጣም። ካህናት የህዝቡን ጸሎት፣ የህዝቡን ንስሐ፣ የህዝቡን ይቅርታ ተሸክመው ጸሎታቸውን ወደ እግዚአብሔር ያደርሳሉ።
አባ ተሾመ ጨምረው ዘንድሮ የሚከበረው የፋሲካ በዓል በቤተሰብ መሀል በአብሮነት የሚከበር አይደለም ይላሉ።
ቤተሰብ ብቻውን በቤተሰቡ ውስጥ በጥንቃቄ፣ በታላቅ ጥንቃቄ የሚያከብረው ነው። ዘመድ ሊጠያየቅበት በዓል አይደለም። ይሄ ዘመን አልፎ ሲመጣ በጋራ የምናመልክበት፣ በጋራ ቤተክርስቲያን ሄደን ሀሌሉያ ብለን የምንዘምርበት፣ ቤተሰብ ተጠራርተን በጋራ በዓል የምናከብርበት ጊዜ ሩቅ አይደለም ብለን ተስፋ እናደርጋለን። ለአሁኑ ግን፣ ለዘንድሮ ግን የትንሣኤ በዓላችን በልባችን የምናከብረው ነው። በቤታችን ውስጥ የምናከብረው ነው።
ቀሲስ ሙሉቀንም ይሄ ወረርሽኝ ያልፋል ሲሉ የራሳቸውን ምክር ይለግሳሉ።
የሚያልፍ ወረርሽኝ የማያልፍ ጠባሳ ቤተክርስቲያኗ ላይ ጥሎ እንዳይሄድ ነው ውሳኔ የተወሰነውና ምዕመናን ቤታቸው ሆነው መስገድ ይችላሉ። እግዚአብሔር መንፈስ ነው። እግዚአብሔር በሁሉም ቤት አለ። እግዚአብሔር ከኛ ጋር ነው። ስለዚህ ሁለቱም ሶስቱም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ነው ያለውና በቤታችን ባለችው ቤተ ክርስቲያን ስርዓተ አምልኮው ሳይጓደልብን፣ ስርዓተ ጸሎቱ ሳይጓደልብን እየሰገድን፣ እየጾምን፣ አብዝተን እየጸለይን ይሄን ወቅት፣ ይሄን ወረርሽኝ ማሳለፍ አለብን።
ሁሉም የሃይማኖት አባቶች በተለይ በበዓላት ሰሞን ራስን መጠበቅ የሃይማኖት ተቋማት፣ የጤና ጥበቃ ሚኒስቴር፣ የሕክምና መጠበቅ ነው ይላሉ። የበዓል ግዢዎች በሚፈጸሙበትም ወቅት ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ይመክራሉ። ከበዓሉ ውጭም ቢሆን ይህን ጊዜ እስኪያልፍ ከቤታችሁ ሆናችሁ ጸልዩ ሲሉም ያሳስባሉ። ለአሜሪካ ድምጽ ስመኝሽ።